የሙሴ ዘመቻ፣ የኢትዮ ቤተ እስራኤላውያን የጭንቅ ጉዞ። የእስራኤል የስለላ ተቋም የሆነው ሞሳድ ኢትዮጵያ ውስጥ የሚገኙ ቤተ እስራኤላውያንን በከፍተኛ ሚስጥር ከኢትዮጵያ ያስወጣበት ልዩ ኦፕሬሽን። የኢትዮ ቤተ እስራኤላውያን የጭንቅ ጉዞ። ከሱዳን ወደብ በስተሰሜን 120 ኪሎ ሜትር ላይ ከመካ መዲና ትይዩ ሆኖ በተቆረቆረው አዲሱ የሱዳን የባህር ዳር መዝናኛና መናፈሻ ላይ ሁሉም በመዝናናት ተጠምዷል። የውጭ ዲፕሎማቶች የካርቱምን አስጨናቂ ሙቀት ለመሸሽ፣ አውሮፓውያን ቀይ ባህር ላይ ዋና መጥለቅ ለመለማመድ ወይንም የኑቢያን በረሃ በግመል እየተንሸራሸሩ ለመጎብኘት፣ የሱዳን ከፍተኛ ባለስልጣናት እንዲሁም ብቻ ሁሉም በአንዱ ወይንም በሌላ ምክንያት እየተዝናኑ ለመደሰት የመጡ ይመስላሉ። ያ እጅግ በሚያምር መስህብ የተሰራው የመዝናኛ ስፍራ የሞሳድ ጊዜያዊ ማዘዣ ጣቢያ መሆኑን ማን እንዴት ሊገምት ይችላል? በእርግጥም በጥር ወር መጀመሪያ ላይ 1985 ዓመተ ምህረት ወደ 50 አካባቢ የሚጠጉ የባህር ዳርቻው መዝናኛ ስፍራ ደንበኞች ከእንቅልፋቸው ሲነቁ የመዝናኛ ሰራተኞች ከጥቂት አስተናጋጆች በስተቀር በአካባቢው ዝር አለማለታቸውንና አካባቢው ጸጥ ረጭ ማለቱን ሲያዩ ሊደናገሩ እንደሚችሉ ምንም ጥያቄ የለውም። ለወራት በትክክል እየሆነ የነበረውን ነገር የሚያውቁ በጣም ጥቂቶች ናቸው። መዝናኛውን ብለው የመጡ ትክክለኛ ሀገር ጎብኚዎችን በተመለከተም ድርጅቱ በኪሳራ ምክንያት ሊዘጋ መሆኑን የሚገልጽ ማስታወቂያ የተነገረ ሲሆን ካሳም እንዲከፈላቸው ተደርጓል። በተጨማሪም 120 ኪሎ ሜትር ወደ ዋናው የሱዳን የወደብ ከተማ የሚያደርሷቸው የሕዝብ ማመላለሻ አውቶቡሶች የተዘጋጀላቸው ሲሆን ለመንገድ የሚሆናቸው ስንቅና ቀለብም ተሰፍሮላቸዋል። የድርጅቱ ሰራተኞች ተብለው በዚያ መዝናኛ ሲሰሩ የከረሙት የእስራኤል ባህር ኃይል ኮማንዶችና የሞሳድ ጥምር ኃይሎች ድምፅ ሳያሰሙ ከአካባቢው በጀልባና በአውሮፕላን ተሰውረዋል። በዚህ የመዝናኛ የባህር ዳርቻ የሆነው በታሪክ ከሚታወቁት በአይነቱ ልዩና መጠነ ሰፊ የሚባለው የብዙሃን ፍልሰት ነበረ። ይህ ታሪክ በጥቂት የዓለም ህብረተሰብ ክፍሎች የሚታወቀው የሙሴ ዘመቻ ተብሎ በሚታወቀው መጠሪያው ስሙ ነው። የሙሴ ዘመቻ በሺዎች የሚቆጠሩ ጥቁር ኢትዮጵያዊ ይሁዳውያን ወይንም ቤተ እስራኤል በመባል የሚታወቁትን በድርቅ ከተመታችውና በጦርነት ከታመሰችው ኢትዮጵያ በ1985 ዓመተ ምህረት በሞሳድ በተቀነባበረ ምስጢራዊ ተልዕኮ ወደ እስራኤል የተጋዙበት ዘመቻ ነው። ብዙ የታሪክ ዘጋቢዎች እና ጸሐፊዎች እስራኤል ይህንን ድፍረት የተሞላ ምስጢራዊና ተደጋጋሚ የአየር በረራዎች በማድረግ ከሱዳንና የኢትዮጵያ የስደተኞች መጠለያ ቤተ እስራኤላውያኖቹን ያጓጓዘችበት ሁኔታ መዝግበው ይዘውታል። 5000 ያህሉ ቤተ እስራኤላውያን ከካርቱምና አዲስ አበባ ያጓጓዘችው ንብረትነቱ የቤልጂየም ትራንስ ዩሮፒያን አየር መንገድ የሆነው ቦይንግ 707 በሆነ የግል አውሮፕላን ሲሆን ቀጥተኛ ባልሆኑ በረራዎች ማለትም መጀመሪያ ወደ አቴንስ ወይንም ብራሰልስ ወይንም ደግሞ ሮም አለበለዚያ ወደ ባሴል ከበረሩ በኋላ ነበረ ወደ ቴል አቪቭ የተወሰዱት። ዘገባዎቹ በአብዛኛው በሞሳድ የመረጃ ቅሸባ ባለሙያዎች የተጠናቀሩ ቢሆኑም በአጠቃላይ በሙሴ ዘመቻ 12,000 ቤተ እስራኤላውያን እንደተጋዙ የተዘገበ ሲሆን በትክክል የተጋዙት ግን 18,000 ያህል ናቸው። 5000 በብራሰልስ በኩል በይፋ አቀባበል ተደርጎላቸው የገቡት ሲሆኑ የተቀሩት ሌሎች ግን ቀይ ባህር ላይ ከነበረው የባህር ዳር መዝናኛ በቀጥታ ባህሩን በመርከብ አቋርጠው መግባታቸውን ይመለከታሉ። በ21ኛው ክፍለ ዘመን መባቻ ላይ በኢትዮጵያ በተለይም ጎንደር በሚባለው ክፍለ ሀገር ውስጥ በተለያዩ ቦታዎች ተበታትነው ይኖሩ የነበሩት ቤተ እስራኤላውያን በመቶ ሺዎች ይቆጠሩ የነበሩ ሲሆን በ1980ዎቹ ይህ ቁጥር ወደ 25,000 አቆልቁሏል።
እነዚህ ቤተ እስራኤላውያን ለ200 ዓመታት ያህል የቃል ኪዳን ምድር የሚሏትን እስራኤል ሲናፍቁ እየኖሩ ቢሆኑም፣ እስራኤል ለመጀመሪያ ጊዜ በይፋ እንደ ትውልደ እስራኤላዊ ዕውቅና የሰጠቻቸው ግን በ1972 ዓመተ ምህረት ነው። የሴፋርዲያን ወይንም ዓለም አቀፋዊ አይሁዳውያን ዋና ራባይ ኦቫዲያ ዮሴፍ በመጽሐፍ ቅዱስ የሃቪላ ምድር ተብሎ በሚጠራው የደቡብ አረቢያና ምስራቅ አፍሪካ ምድር ተወላጅ እስራኤላውያንን ታሪክ በማጥናት ቤተ እስራኤላውያን ያለምንም ጥርጥር የሃቪላ ምድር ያፈራቸው የዳን ጎሳ አባላት ናቸው ብለው በማወጅ እስራኤላዊነታቸውን አጽንተውላቸዋል። ቤተ እስራኤላውያን ለሙሴ ሕግጋት የተገዙ፣ የግርዘት ሥነ ሥርዓትን የተቀበሉና ሰንበትንና የአመጋገብ ሥርዓትን በሙሴ ሕግ የሚያከብሩ ናቸው። በዚያ ላይ አጥባቂ ይሁዳውያን እንደሚያደርጉት በስምንተኛው ቀን የሚከበረውን የሃኑካን ሥነ ሥርዓት አያከብሩም። የሃኑካ በዓል ከክርስቶስ ልደት በፊት በ167ኛው ዓመት የማካቤው ይሁዳ አንቲዮከስ አራተኛን ድል አድርጎ ያስገበረበትና ሃይማኖታዊ ሥርዓቱን የበረዘበት ሲሆን፣ በኋላ ላይ የአይሁዳውያን ሥርዓት ወደ ቦታው እንዲመለስ ሆኗል። ከዚህ በላይ እስራኤላዊነት ከየት ይመጣል ታዲያ? ነገር ግን የሃኑካ ታሪክ የቤተ እስራኤላውያንን ታሪክ ያልሆነበት ዋናው ምክንያት ኢትዮጵያዊቷን ንግሥት ሳባ ተከትለው እስራኤልን ከለቀቁበት የንጉሥ ሰለሞን ዘመን እጅግ ቀድሞ የሆነ ታሪክ በመሆኑ ነው። የዋናውን ራባይ ትንታኔና ቡራኬ ተከትሎም የእስራኤል የመንግሥት ምክር ቤት ኢትዮጵያውያኖቹን በእስራኤል የስደት መልስ ሕግ እንዲጠበቁ ውሳኔ አሳለፈ። ይህም ሕግ በመላው ዓለም የሚገኙትን ትውልደ እስራኤላዊ ከስደት ተመላሾች ጠቅልለው ወደ ሀገራቸው ሲመለሱ እግራቸው የእስራኤልን ምድር እንደረገጠ የዜግነት መብት የሚያጎናጽፋቸው ሕግ ነው። በ1977 ዓመተ ምህረት ሜናሂም ቤጊን ጠቅላይ ሚኒስትር እንደሆነ ቤተ እስራኤላውያንን ወደ ቅድስት የቃል ኪዳን ምድራቸው እንደሚያመጣቸው ቃል ገባ። በጊዜው ከሁሉም አቅጣጫ በተቀጣጠለ የእርስ በርስ ጦርነት ተወጥሮ የነበረው የኢትዮጵያ መሪም መንግስቱ ኃይለማርያም ግን በሕገወጥ መንገድ ከሀገር ለመውጣት በሚሞክሩ የሀገሩ ዜጎች ላይ እገዳ በመጣል ተላልፈው የተገኙ ከባድ ቅጣት እንደሚጠብቃቸው የሚያስጠነቅቅ ሕግ በማውጣቱ ነገሮች ተወሳሰቡ። በመሆኑም ቤኒን በጊዜው የመሳሪያ ፍላጎት ከነበራት ኢትዮጵያ ጋር የመሳሪያ ሽያጭ ድርድር በማድረግ ቤተ እስራኤላውያኖቹን በሚስጥር ከኢትዮጵያና ከሱዳን የሚያስወጣበትን መላ መፈለግ ጀመረ። የጊዜው የእስራኤል የውጭ ጉዳይ ሚኒስቴር ሞሼ ዳያን የካቲት 6 ቀን 1978 ዓመተ ምህረት ዙሪክ ውስጥ ይሰጥ በነበረው ጋዜጣዊ መግለጫ ላይ እስራኤል ለኢትዮጵያ ታደርግ የነበረውን የጦር መሳሪያ እገዛ በተመለከተ ለቀረበለት ጥያቄ 122 ጥቁር ይሁዲዎችን ለመውሰድ ነው የሄድነው በማለቱም አጠቃላይ እቅዱ በሚስጥር እንዲያዝ የሚፈልገው መንግስቱ ኃይለማርያም እቅዱ እንዲሰረዝ አድርጎታል። በዚህም ከ1979 የእስራኤሉ ቤጊንና የግብፁ አንዋር ሳዳት በአሜሪካ ካምፕ ዴቪድ ተገናኝተው የዘላቂ ሰላም ስምምነት ሲፈራረሙ ከተስማሙባቸው አጀንዳዎች አንደኛው ሳዳት የሱዳኑን ፕሬዝዳንት ጃፋር አልኒሜሪ ሱዳን ውስጥ በስደተኞች መጠለያ የሚገኙትን ቤተ እስራኤላውያን እስራኤል እንድትወስዳቸው እንዲያሳምንለት ነበረም። በሚቀጥሉት ጥቂት ዓመታትም የሆነው ያ ነው። ወደ 4000 የሚሆኑ ቤተ እስራኤላውያን ከሱዳን በሰላም ወደ እስራኤል ሊጓጓዙ ችለው ነበረም። ነገር ግን በ1981 ዓመተ ምህረት የአንዋር ሳዳት መገደልና የሱዳኑም ኒሜሪ ወደ አክራሪ ኢስላማዊነት መቀየር አሁንም የቤተ እስራኤላውያኑን መጓጓዝ እቅድ አከሸፈው። በ1984 ዓመተ ምህረት በኢትዮጵያ የተከሰተው ድርቅና በብዙ ሺህ ቤተ እስራኤላውያኑ እናም ሌሎች ኢትዮጵያውያን ላይ ያስከተለው ረሃብ ነገሮችን እጅግ ፈታኝ አደረጋቸው። የሚበላ ፍለጋ የሁሉም ዕጣ ፋንታ ወደ ሱዳን መሰደድ ሆነ። በመስከረም ወር 1984 የወቅቱ የእስራኤል ምክትል ጠቅላይ ሚኒስቴር ይትዛቅ ሻሚር ከአሜሪካው የውጭ ጉዳይ ጸሐፊ ጆርጅ ሹልዝ ጋር በተገናኙበት ወቅት አሜሪካ በእነዚህ ሀገሮች ላይ ያላትን ተጽዕኖ ተጠቅማ ግብፅና ሳውዲ አረቢያን እንድታግባባላቸው እናም ሁለቱ ሀገሮች ደግሞ በተራቸው ባላቸው ቀረቤታ የሱዳኑን ኒሜሪ አሳምነው እስራኤል በዓለም አቀፍ የምግብ እርዳታ ሽፋን ሱዳን ገብታ ኢትዮጵያውያኑን ወደ እስራኤል ለማስወጣት እንዲያግባቡላቸው ጠይቀዋቸው ነበረ። ሱዳንም በአንድ በኩል ያንዣበበባት ድርቅና ረሃብ፣ በሌላ በኩል ደግሞ የደቡብ ሱዳን ረብሻ የጎን ውጋት ስለሆነባት ለምግብ እርዳታው ስትል ሳትወድ በግድ ብትፈቅድም እንደ ኢትዮጵያውያኑ ባለስልጣናት ሁሉ ፍጹም የሆነ ምስጢራዊነትን ጠየቀች። በእርግጥም በህዳር 1984 እና 1985 መሃል ዘመቻው በሚስጥር ተይዞ ቆይቶም ነበረ። ነገር ግን በ1985 የጥር ወር መጀመሪያ ላይ የወቅቱ የአሜሪካው ምክትል ፕሬዝዳንት ጆርጅ ቡሽ ከሱዳኑ ፕሬዝዳንት አልኒሜሪ ፈቃድ እንዳገኘ ሄርኩለስ በመባል የሚታወቀውን የአሜሪካን ግዙፍ የዕቃ ማመላለሻ አውሮፕላን ወደ ካርቱም ልኮ 500 ቤተ እስራኤላውያንን በአንድ ጊዜ በረራ በቀጥታ ወደ እስራኤል አደረሳቸው። የአጠቃላይ ዘመቻው ይሄኛው ክፍል ግን ባልታሰበ ሁኔታ በተለያዩ መጽሔቶችና ጋዜጦች ሰፊ የዜና ሽፋን አገኘም። በዚያም ምክንያት ብዙ አሜሪካኖች፣ እንግሊዞች፣ ግብፃውያን፣ ሱዳኖች እንዲሁም ኢትዮጵያውያን ራሳቸው ከመስማታቸው በተጨማሪ በአውሮፓ የሚገኙ የተለያዩ የአየር መንገድ ባለስልጣናት ስለ ምስጢራዊ ዘመቻ አወቁ። በዚያም ምክንያት በመንግስትም ሆነ በሞሳድ አቀነባባሪነት ይደረግ የነበረው ይፋዊም ሆነ ምስጢራዊው ቤተ እስራኤላውያንን ወደ እስራኤል የማጓጓዙ ዘመቻ አበቃለት። እንደተለመደው እንዲህ አይነት መንግስታዊ ሸፍጥ ሲሰራ በወገናዊ ጋዜጠኝነት ስም መረጃዎች ይቀሸባሉ። ብሔራዊ ጥቅምና ደህንነትን በማስጠበቅም ስም የመረጃና የዜና ባለሙያዎች ተገናኝተው አቋም ይይዛሉ፣ መረጃም ያዛባሉ። መረጃዎች መዋል ላለባቸው ጥቅም ብቻ ይውላሉ። እስራኤል ውስጥ ቫዳት አርሺም በመባል የሚታወቅ የዋና ዋና የዜና አውታሮች ግብረ ኃይል አለም። ይህ ግብረ ኃይል ወቅታዊ ሁኔታዎችን በሚመለከት ከመንግስት ባለስልጣናት ጋር መደበኛ ስብሰባ አድርጎ አቋም ይዟል። የእስራኤልን ጥቅም ማስጠበቅ እስከሆነ ድረስ መረጃ ማዛባት አግባብ የሆነ ስራ ነው። በሌሎች ሀገሮች አምባገነኖች ሳንሱር ሲያደርጉ፣ እስራኤል ውስጥ ግን በስምምነት መረጃ ይቀሸባል። ጋዜጦችም መንግስት አሽሞንሙኖ የሰጣቸውን መረጃ ልክ ራሳቸው አስሰውና ፈልፍለው የደረሱበት እስኪመስል ድረስ ደረታቸውን ነፍተው በጽሑፍ፣ በድምፅና በምስል አስደግፈው ያቀርቡታል። የእስራኤልን ጥቅም የበለጠ ያስጠብቃል ተብሎ ሲታመንበት ደግሞ መረጃ እንደወረደ እንዲደርሳቸው ይደረጋል። ስለ ቤተ እስራኤላውያኑ በሚስጥር ተይዞ የነበረው ሁሉ ካፈተለከ በኋላ የብዙ አረብ አገሮች ግብረ መልስ ፈጣንና የሚጠበቅ አይነት ነበረ። ሊቢያ ወዲያውኑ ነበረ የአረብ ሊግ አባል አገራት የእስራኤልን ድርጊት እንዲኮንኑ የጠየቀችው። የአረቡ ዓለም ጋዜጠኞችና መጽሔቶች ሱዳን ከእስራኤል መንግስት ጋር ላሳየችው የትብብር መንፈስ ልትወገዝ እንደሚገባት ገለጹ። የሱዳን መንግስት በበኩሉ በውጭ ጉዳይ ሚኒስቴሩ ሐሺም ኦስማን አማካይነት የአየር ክልል ስለመፍቀዱና ቤተ እስራኤላውያኖቹን በአየር ስለመጓጓዛቸው የሚያውቀው ነገር እንደሌለ በመግለጽ ይልቁንስ የአረብ፣ የአፍሪካና የኤዥያ ዲፕሎማቶች የኢትዮጵያን መንግስት ለጦር መሳሪያ ሲል የፈላሻዎቹን ስደት እያየ እንዳላየ በማለፉ ሊወቅሱት እንደሚገባ ገለጸ። ኢትዮጵያም በውጭ ጉዳይ ሚኒስቴሯ አማካይነት ሱዳን ቁጥራቸው እጅግ የበዛ ቤተ እስራኤላውያኖችን በገንዘብ በመደለል ከኢትዮጵያ እንዲሰደዱ አድርጋለች ስትል ከሳታለች። የኩዌቱ አልራይ አታአም በመባል የሚታወቀው መጽሔት አዘጋጅ አምዱ ላይ ይህ የሉዓላዊት ሀገር ሱዳንን ድንበር በማቋረጥ የተፈጸመው ህገወጥ የኢትዮጵያን ስደተኞች ዝውውር እንደ ተራ ነገር የሚታይ ሳይሆን በመላው አረቦች ላይ እንደተቃጣ ጥቃትና የመላው አረቦች ሽንፈት የተገለጸበት አሳፋሪ ድርጊት አድርገን እንቆጥረዋለን ሲል ገልጾታል። እንግዲህ ከዚህ የምንረዳው አረቦቹ አጠቃላይ የዘመቻውን ታሪክ ቢያውቁት ኖሮ ምን ያህል የበለጠ ሊናደዱ ይችሉ እንደነበረ ነው። ከዘመቻው ጥንስስ ጀምሮ ጠቅላይ ሚኒስቴር ሺሞን ፔሬስ በይፋ በኢትዮጵያ የሚገኙት ወንድምና እህቶቻችን ወደ ውድ አገራቸው ጠቅልለው እስኪገቡ ድረስ እረፍት አይሰማንም ሲል በአደባባይ ተናግሯል። በ1984 ዓመተ ምህረት የበጋ ወራትም በከፍተኛ ድርቅና የምግብ እጥረት የተነሳ የቤተ እስራኤላውያን ሁኔታ እጅግ ወደ ከፋ ሁኔታ በመሸጋገሩም ፔሬስ ምኞቱን የሚያሳካበት ጥሩ አጋጣሚ እንደተፈጠረለት አመነም። በመሆኑም ፈላሻዎቹን በብራሰልስ በኩል አድርጎ በአየር ማጓጓዝ በሚቻልበት ሁኔታ ላይ ጉዳዩ ከሚመለከታቸው መንግስታት ጋር እየተነጋገረ ጎን ለጎን ደግሞ ሚስጥራዊ ዘመቻ በማድረግ ያሰበውን ለማሳካት ማቀድ በመፈለጉም በጊዜው የሞሳድ ዋና አዛዥ የነበረውን ናሁሚ አድሞኒ በሚስጥር መጠሪያው ሮምን ጠርቶ በማነጋገር የተቻለውን ሁሉ አድርጎ ቤተ እስራኤላውያን የሆኑትን ሁሉ ከኢትዮጵያ የሚያስወጣበትን መንገድ እንዲፈልግ አዘዘው። አድሞኒ የጉዳዩን አጣዳፊነትና አንገብጋቢነት በመገንዘብ አስፈላጊ ሆኖ ከተገኘ ከሞሳድ ውጪ ያሉ ማንኛውንም ወታደራዊም ሆነ የሲቪል ሀብትና ቁሳቁስ እንዲጠቀምም ተፈቀደለት። አድሞኒ ከጠቅላይ ሚኒስቴሩ ጋር ከነበረው ስብሰባ በላይም ሳፍሪሪም ወይንም የማለዳ እስትንፋስ ተብሎ የሚጠራው የሞሳድ ክንፍ የሚመራውን ዴቪድ አርቤልን ለስብሰባ ጠራው። ሳፍሪሪም ወይንም የማለዳ እስትንፋስ ተብሎ የሚጠራው የሞሳድ ክንፍ ከዚህ በፊት እንደተገለጸው አይነተኛ ኃላፊነቱ በመላው ዓለም ያሉትን የእስራኤል ዘሮች ደህንነት ማረጋገጥና መጠበቅ ነው። አርቤል ከሊል ሐመር የሞሳድ ያልተሳካ ተልእኮ ጋር በተያያዘ ስሙ የሚጠቀስ ሰው ነው። የአርቤል ክንፍ በመላው ዓለም ጸረ ሴማዊ ንቅናቄ የሚዘወተርባት አሜሪካንን ጨምሮ የሚገኙትን የአይሁድ ዘር ከማንኛውም አይነት ጥቃት ለመከላከል ፍሬምስ ወይንም ሚስግሮት በመባል የሚታወቁትን የአይሁዳውያን ቡድን የሚያቋቁም፣ የሚያሰለጥንና ትጥቅና ስንቅ የሚያቀርብ ክፍል ነው። ቡድኖቹም በያሉበት ሀገሮች በተለያዩ የሙያ ዘርፎች የተሰማሩ ባለሙያዎችን፣ የሕክምና ባለሙያዎችን ጭምር ያካትቱ ሲሆን አስፈላጊ ሆኖ በተገኘ ቦታና አጋጣሚ ሁሉ ለአገልግሎት ከተፈለጉ ይገኛሉ። በአብዛኛው ታዲያ ይህ የባለሙያዎች ቡድን የሚመራው በሞሳድ ጡረተኞች ስብስብ ሲሆን አገራቸውን በጽናትና በታማኝነት በማገልገላቸው እንደየመጦሪያ ጥቅማ ጥቅም የሚቆጠር ስራ ነው። በዚያ ላይ ሞሳድ ብዙ በማሰልጠን ያፈራቸው ባለሙያዎች በመሆናቸውም እንዲያውም ዝም ብሎ በጡረታ ከማሰናበት አቅማቸው እስከ ፈቀደና እስከ መጨረሻው የሚችሉትን ያህል ሀገራቸውን ቢያገለግሉበትም መልካም ነው በሚል አስተሳሰብ የተመሰረተ አገልግሎት ዘርፍ ነው። የባለሙያዎቹ ዋና የሥራ ድርሻም የአይሁድ ማህበረሰብ አባላት ራሳቸውንና ወገኖቻቸውን ከማንኛውም አደጋ እንዲጠብቁ ማሰልጠንና ማገዝ ነው። ይህንን የሚያስፈጽመው ዋነኛው ክፍል ሄትስ ቫከሼት ወይንም ደጋን እና ቀስት በመባል የሚታወቀው በወታደራዊ ስነ ስርዓት አወቃቀር የተደራጀው የወጣቶች ኃይል ነው። ሁሉም የእስራኤል ወጣቶች ወንዶችና ሴቶች የዚህ ኤዱዳይ ኖር በመባል የሚታወቀው የዕብራይስጥ ወጣቶች ክፍለ ጦር ወይንም የፍትህ አካል አባል ሲሆኑ የሌሎችም ሀገራት ወጣቶች እንዲሳተፉ የሚደረጉበት መሰረታዊ የደህንነት ስልጠና አላቸው። ዕብራይስጦቹ ግን በጥልቀት የተለያዩ ነፍስ ወከፍ መሳሪያዎችን አፈታትና አገጣጠም፣ የኢላማ ተኩስ፣ የመረጃ ክትትል አሰባሰብና ጥበቃ፣ የጦር መሳሪያና የሚስጥር መረጃዎችን የመደበቂያ ስልት በስፋትና በጥልቀት እንዲከታተሉ ይደረጋል። የእነዚህን ዕብራይስጥ ወጣቶች ኃይል ከተቋቋሙበት ዓላማ ውጪ ለሌላ ተልዕኮ ማዋል የማይፈቀድ ከመሆኑም በላይ ማንኛውም የእስራኤል ባለስልጣን ሊያዝበት የሚችለው ኃይል አይደለም። የሞሳድ ባለስልጣናት ግን መቼና እንዴት ሊጠቀሙበት እንደሚችሉ ያውቁበታል። የውጭ ጉዳይ ሚኒስቴሩ ይትዛቅ ሻሚር የሞሳድ ሰው ስለነበረ ቢያውቅም ፔሬስ ግን ምንም እንኳን ጠቅላይ ሚኒስቴር ቢሆንም የሞሳድ ሰው ስላልነበረ ምንም የሚያውቀው ነገር አልነበረም። እስራኤል ለእነዚህ ቡድኖች ምንም አይነት ቀጥተኛ የጦር መሳሪያ ሽያጭም ሆነ እርዳታ የማታደርግ ሲሆን በተዘዋዋሪ ግን እንዲደርሳቸው ታደርጋለች። ሞሳድ እነዚህን ቡድኖች ለመረጃ አሰባሰብ በቀጥታ ባይጠቀምባቸውም ከእነርሱ መረጃ ማግኘት ሲፈልግ እንዴት ማግኘት እንዳለበት ግን ያውቃል። እነዚህ ወጣቶች በአብዛኛው የሚሰለጥኑት እስራኤል ውስጥ በሚገኙ የክረምት ማሰልጠኛ ማዕከሎች ሲሆን ስልጠናቸውን ካጠናቀቁ በኋላ ወደሚኖሩበት ሀገር ተመልሰው ሳያኒም በመሆን ለሀገራቸው አገልግሎት መስጠታቸውን ይቀጥላሉ። ያም ሁኔታ ሀገራቸው እስራኤል በምትፈልጋቸው ጊዜ ያለምንም ፍርሃትና ማቅማማት ሊያገለግሏት የሚችሉ ጠንካራ የሆነ ፍላጎትና ሙሉ ፈቃደኝነት ያላቸው ወጣቶች በመላው ዓለም እንዲኖሯት አስችሏታል። ከካናዳና የአሜሪካ አብዛኛው ክፍል በስተቀር እስራኤል በመላው ዓለም ራሳቸውንና ወገኖቻቸውን ለመከላከልና ከአደጋ ለመጠበቅ የሚችሉ በብቃት ያሰለጠነቻቸውና ያዘጋጀቻቸው እንደዚህ አይነት ቡድኖች አሏት። ለዚህ የተለየ ዘመቻ ግን ሞሳድ ሊረዱት የሚችሉ የተለያዩ ሰዎችን መመልመል ነበረበት። ከአድሞኒ ጋር የነበረውን ስብሰባ እንደጨረሰም አርቤል በተለያዩ ክፍሎች የሚገኙትንና በስሩ የሚሰሩትን የሳፍሪሪም ኃላፊዎች በሙሉ ለሌላ ስብሰባ ጠርቷቸው እንዲህም አላቸው። እንደ ኢንቴቤ አይነት ጀብድ እፈልጋለሁ። ምኞቴ ስሜ በታሪክ መዝገብ ላይ ለዘላለም እንዲሰፍር ነው። ቀጠለ። እናም በሱዳን የስደተኞች መጠለያ የሚገኙትን ቤተ እስራኤላውያን ሙሉ በሙሉ ወደ እስራኤል የማጓጓዝ ኃላፊነት እንደተጣለባቸውና እንዴት የሚለው ጥያቄ ከእነርሱ መልስ እንደሚፈልግ አስገነዘባቸው። ልብ አድርጉ፣ ሁሉንም ነው የምናመጣው፣ አንድም ሳይቀር ሁሉንም በማለት አስጠነቀቃቸው። ከሞሳድ የተለያዩ ክፍሎች የአርቤል ክንፍ ብዙውን ጊዜ ከእጅ ወደ አፍ በሆነ በጀት የሚንቀሳቀስ ክፍል የነበረ ሲሆን አሁን ግን የፈለጉትን ሁሉ እንደሚያገኙ ሳይታለም የተፈታ ጉዳይ ሆኗል። የአይሁድ ተወላጆችን በጠላት ወረዳ ከጦርነት መሃል ፈልቅቆ በማውጣትና የሚስጥር ግዳጆችን በመወጣት የሰለጠነው የኤይም ኤልያስ ቡድን ይህንን የሙሴ ዘመቻ እንዲመራ ከፍተኛ ኃላፊነት ተጣለበት። በተጨማሪም በ3 ቀናት ውስጥ ግዳጁን እንዴት እንደሚወጣ የሚያሳይ እቅድ እንዲያቀርብም ታዘዘ። ስለዚህም ኤልያስ የቡድኑን አባላት ኢብን ጌቪሮል ጎዳና ላይ ከሚገኘው የሞሳድ ዋና መስሪያ ቤት አካባቢ በሚገኘው ሕንፃ ላይ ከደቡብ አፍሪካ ኤምባሲ አንድ ፎቅ ከፍ ብሎ በሚገኘው ቢሮአቸው ረዘም ላለ ሰዓት ሰብስቦ እቅዱን እንዴት በተግባር እንደሚወጡት ሲያስረዳ ቆየም። ከተለያዩ የእርዳታ ድርጅቶች በተገኙና ሌሎች ግድግዳ ላይ ባሉ ካርታዎች በመታገዝ የቡድኑ አባላት ተራ በተራ የየራሳቸው አረዳድ ላይ በመመስረት ግዴታቸውን በስኬት ለመወጣት የሚያስችላቸውን የተለያዩ ዝርዝር መረጃዎች ላይ ተወያዩ። ዘዴዎችንና አካሄዶችንም ቀየሱ። ቤተ እስራኤላውያኖቹ በብዛት የሰፈሩበት ከሰላና አላታርች በሚባሉት ከኢትዮጵያ ድንበር በስተምዕራብ ቀረብ ባሉ የስደተኞች መጠለያ ጣቢያዎች ነው። ለዓመታት የሱዳን ማዕከላዊ መንግስትን ሲወጉ የኖሩት የደቡብ ሱዳን አማጽያን ለዚህ አይነተኛ ዘመቻ የሚያስተማምኑ አልነበሩም። በውይይታቸው መሃል የተለያዩ ሐሳቦችን ሲያነሱና ሲጥሉ በመቆየታቸው ከመካከላቸው አንደኛው ድንገተኛ ሐሳብ መጣለትና ድንገት ለምን በሱዳን ወደብ በኩል ጠጋ ብለን ቤተ እስራኤላውያኑን በመርከብ አናነሳቸውም አለም። ሐሳቡ ከአንዱ ወደ ሌላው እየተንከባለለ ሲላጋ ከቆየ በኋላ በብዙ ምክንያቶች ተቀባይነት ሳያገኝ ቀረና ውድቅ ተደረገ። መርከብ ላይ ያንን ያህል ቁጥር ያላቸውን ሰዎች ማንም ሳያይ መጫን በዚያ ላይ ብዙ ጊዜ የሚወስድ እንደመሆኑ ለአደጋም ሳይጋለጡ በስኬት ማጠናቀቅ ከባድ ነው። ቢያንስ ሰዎቹን ማቆያ የሚሆን ጣቢያ ነገር መመስረት እንችላለን አለ። ከዚያስ የሞሳድ ዘመቻ መምሪያ ማረፍ ክልክል ነው የሚል ምልክት ልታስቀምጥ ነው? ሌላኛው ነጠቅ አድርጎ ተሳለቀ። ቀልዴን አይደለም መለሰ። የዋና መለማመጃ የሚሆን የወደብ መዝናኛ ብንገነባስ? ቀይ ባህር እንደሆነ የዋናተኞች ገነት ነው። በመጀመሪያ የቡድኑ አባላት ሐሳቡን አጣጥለውት ነበረ። ነገር ግን ሌሎች ሐሳቦች ሲነሱና ሲወድቁ ጊዜውም እየሄደ በመሃል የዋና ማሰልጠኛና መለማመጃ ክለብ የመገንባቱ ሐሳብ ሚዛን እየደፋ መጣ። እዚሁ አካባቢ መሰል የመዝናኛ ቦታ ከፍቶ ይሰራ የነበረ የሚያውቁት ሰው ስለነበረ ቀረብ ብለው ሊያነጋግሩት ወሰኑ። ሰውየው ክፍሎችንና ጀልባዎችን ከማከራየት፣ ዋናተኞችን ከማሰልጠንና ከማለማመድ ይልቅ ብዙ ጊዜውን በመዝናናትና በመንከላወስ ያሳልፍ ስለነበረ የተደራጀ መዝናኛ ባይኖረውም ቢያንስ ግን ስራ መጀመሪያ የሚሆን የተመሰረተ ነገር አለው። ስለዚህ ከሱዳን መንግስት ባለስልጣናት ጋር ተቀራርቦ እድሳት እንዲያደርግና ማሻሻያዎችን እንዲሰራ በገንዘብና ቁሳቁስ መርዳትና ማጠናከር ብቻ ነው የሚያስፈልገው። ከዚያም መዝናኛውን ወደ ተሟላ የመዝናኛ ማዕከልነት መቀየር ይቻላል። አረብኛ አቀላጥፎ የሚናገረውና እጅግ ብዙ ልምድ ያለው የሞሳድ ቁልፍ ሰው ይሁዳ ጊል ራሱን የቤልጅየም አስጎብኚ ድርጅት ተወካይ አድርጎ በቀይ ባህርና በአካባቢው አሸዋማ አካባቢ ላይ የሚገኙ የመዝናኛ ቦታዎችን ለማስጎብኘት ፍላጎት እንዳለው ለማሳየት ወደ ካርቱም ተላከም። ብዙውን ጊዜ በእንደርሱ ደረጃ ያሉ የሞሳድ የመረጃ ደህንነቶች ብዙ ልምድና ዕውቀት ስለሚኖራቸው በጠላት እጅ ቢወድቁ ለራሳቸውም ለድርጅቱም አደገኛ ስለሚሆን በአረብ አገሮች ለሚኖር ተልዕኮ በቀጥታ አይላኩም። አሁን ግን ከጉዳዩ አስቸኳይነት የተነሳ እርሱን ልኮ የሚመጣውን ከመጋፈጥ ውጪ ሌላ አማራጭ አልነበረም። ጊል ወደ ሱዳን እንዲሄድ የተደረገበት ዋና ተግባር አስፈላጊውን የሥራና የንግድ ፈቃዶችን፣ የባለስልጣናት ጉቦና አሰልቺ ልምምጥ ተጨምሮበት እንዲሁም ስራውን በአስቸኳይ ለመጀመር የሚያስችሉ ሁኔታዎችን ማቀላጠፍ ነበረ። በሰሜናዊ ካርቱም በሚገኝ የሀብታሞች መኖሪያ ቤት ተከራይቶ ለስራው የሚያስፈልገው ዝግጅት ጀመረ። ሌላ ሳፍሪሪም ወደ ካርቱም በአውሮፕላን ከበረረ በኋላም ከሱዳን ወደብ በስተሰሜን ወደሚገኘው የባህር ዳር መዝናኛ ከባለቤቱ ጋር ለመደራደር በመኪና ሄደ። እንደ ዕድልም ሆኖ ባለቤትየው በመዝናኛው ሁኔታ እጅግ ተሰላይቶ ነበር ያገኘው። ቀላል ከማይባል ድርድርና ክርክር በኋላም ሰውየው ፓናማ ሄዶ ኑሮውን የሚመሰርትበት ሁኔታም ተመቻቸለት። እስካሁንም ድረስ የሚወደውን አይነት የባህር ዳር ሕይወት እያጣጣመ እዚያው ፓናማ ውስጥ እንደሚኖር ይታወቃል። የእርሱ የነበረውም የሱዳኑ የባህር ዳር መዝናኛ ወደ ቤልጂየማዊው የአስጎብኚ ድርጅት ተዘዋውሮ እንደ አዲስ ሥራ ጀመረ። ሞሳድም ይህንን አዲስ ዘመቻ እንደ ዳግማዊ አስማተኛው ምንጣፍ ዘመቻ ይመለከተው ጀምሯል። አስማተኛው ምንጣፍ በ1950ዎቹ እስራኤል ዜጎቿን ከየመን በሄርኩለስ አውሮፕላን ያወጣችበት ሌላኛው ጀብድ የተሞላ ዘመቻ ነው። አሁንም ቤተ እስራኤላውያኑን ከሱዳን ለማውጣት ሄርኩለስ አውሮፕላን ለዚህ አይነት ተልዕኮ አስተማማኝ እንደሚሆን በማመን የመዝናኛ ቦታው መጠነ ሰፊ የሆነ ማስፋፊያና ለአውሮፕላን ማረፊያና መንደርደሪያነት ምቹ የማድረግ ሥራ እንደሚያስፈልገው አምነዋል። ጎን ለጎን ደግሞ ጊል የንግድ ምዝገባና የሥራ ፈቃዱን ጣጣ ጨርሶ ከአውሮፓ ሀገር ጎብኚዎችን ከሚልኩ ድርጅቶች ጋር በመነጋገር መዝናኛውን ትክክለኛ የጎብኚዎች መዳረሻ የማድረጉን ሥራ በብቃት ተወጥቶታል። በሌላ በኩል ደግሞ ከባህር ዳርቻው 100 ሜትር ያህል ርቀት ላይ ተበላሽታ የተረሳች መርከብ ስለተገኘች ለዋና ተለማማጆች ምቹ ሁኔታ ፈጥራለች። በዚያውም መዝናኛው በሚገኝበት አካባቢም ካሉ ነዋሪዎች ሰራተኞች ለመቅጠር ማስታወቂያ የወጣ ቢሆንም ሞሳድ እስራኤል ውስጥ ለድርጅቱ በምግብ አብሳይነትና አስተናጋጅነት፣ በዋና አሰልጣኝነትና በቀጥታ ከሀገር ጎብኚዎቹ ጋር የሚያገናኝ የሆነ ስራ ላይ የሚቀጠሩ ሰራተኞችን በመመልመል ላይ ነበረ። የአረብኛ ቋንቋ እንደ አንድ መስፈርት ቢታይም የሚመረጡት ቋንቋዎች ግን እንግሊዘኛና ፈረንሳይኛ ነበሩ። ምክንያቱም አረብኛ መናገር የሚችሉት ሰራተኞች ከአገር ጎብኚዎቹ ጋር በተለይም ከአረቦቹ ጋር ብዙ ከተግባቡ አስበውትም ይሁን አይሁን አላስፈላጊ መረጃ ሊያቀብሉ ስለሚችሉ እንደዚህ አይነት አጋጣሚዎችን ከወዲሁ ማስወገድ ስላስፈለገ ነው። በአብዛኛው ለስራ የተመረጡት የሳፍሪሪ ምልምሎች ሲሆኑ ከዚህ በፊት በሌላ አጋጣሚ ለሞሳድ ተልእኮ የተወጡት ተለይተው ለሌላ ስልጠና ተዘጋጁ። እናም የሞሳድ የባህር ኃይል ክንፍ ዋናና የዋና አሰልጣኝነት የአጭር ጊዜ ስልጠና በመስጠት አዘጋጃቸው። ከጉዳዩ አጣዳፊነትና ከነበረው የጊዜ እጥረት አንጻር 35 እስራኤላውያን የተካተቱበት ቡድን በመዝናኛው ተሰማርቶ ጥልቅ የሆነ የጽዳትና የእድሳት ሥራ በመስራት መዝናኛውን በፍጥነት ለጎብኚዎች ዝግጁ እንዲያደርግ ተላከ። ነገር ግን ለእስራኤላውያኑ የሥራ ፍቃድና ሌሎች አስፈላጊ ሰነዶችን በሚፈለገው ፍጥነት ማሟላት ስላልተቻለ ከዚሁ አገር መለስተኛ ባለሙያዎችንና የጉልበት ሰራተኞችን መቅጠር የግድ ሆነ። ነገር ግን የሥራ ባህልና ሌሎች ክፍተቶችን ተቆጣጥሮ በሚፈለገው ፍጥነት አቀላጥፎ መዝናኛውን በተሰጠው የጊዜ ገደብ ለማዘጋጀት ሌላ አማራጭ አስፈለገ። ስለሆነም የዚያው አገር ዜጋ የሆኑት ሰራተኞች በሁለት ፈረቃ በሳምንት 4 ቀን ብቻ እንዲሰሩ እናም ግንባታው ግን ሳምንቱ ሙሉ ያለማቋረጥ እንዲሰራ ተወሰነ። እስራኤላውያኑ ሌሊት ላይ ብቻ እየገቡ ዋና ዋና የግንባታና የጥራት ቁጥጥሩን እንዲሰሩ ሆነም። በፈረቃ የሚሰሩት ሰራተኞች የእነርሱ ተራ ደርሶ ሲገቡ የሚያዩት ለውጥ የሌላኛው ፈረቃ ስራ ስለሚመስላቸው ሕንፃዎች በጥሩ ፍጥነት መገባደዳቸው የጎላ ጥርጣሬ አላስነሳም። እስራኤላውያን ሰራተኞችንም በተመለከተ ከመንግስት የሥራ ፍቃዳቸው ከተገኘ በኋላ እነዚያ የሥራ ፍቃዶች በተመሳሳይ ስም ለተለያዩ ሰዎች በማባዛት እንደየአስፈላጊነቱ ሰራተኞችን ማፈራረቅ እንዲቻል ተደረገ። ከሶስት መኪናዎች በላይ ያልተፈቀደ ቢሆንም ተመሳሳይ ታርጋ ቁጥር በማተምና የምዝገባና ፈቃድ ወረቀት በማዘጋጀት 9 መኪናዎች ስራ ላይ እንዲውሉ ተደረገ። ነገር ግን መኪናዎቹ በማንኛውም ስራ ላይ በማይሆኑበት አጋጣሚ ድብቅ ቦታ እንዲቆሙ ይደረግ ነበረ። ከዕለታት በአንዱ ቀን ግን ሁሉንም ነገር አደጋ ላይ ሊጥል የሚችል ቂላቂል ነገር ተከስቶ ነበረ። አንድ ሰው ሳር መትከል ፈለገና ከሆነ ቦታ በብዛት ሌሊቱን አጓግዞ ሲተክል አደረ። ጠዋት ሰራተኞች ሲገቡ አይተው የማያውቁትን ነገር በማየታቸው ተደናበሩ። በዚያ የበረሃ አሸዋማ አካባቢ ይቅርና በመቶ ኪሎ ሜትሮች ርቀት ለማግኘት የሚከብድና ለምዕተ ዓመታት ታይቶ የማይታወቅ ሳር እግቢያቸው ሌሊቱ በቅሎ አድሮ ሲያዩ ጥያቄ ቢሆንባቸውም አይገርምም። እንዴት ሳር በአንድ ሌሊት ይበቅላል? የሚገርመው ብዙዎቹ የመደነቅ መልክ ከማሳየት በስተቀር ወዲያውኑ ወደየስራቸው ነው የተመለሱት። ጊል ካርቱም ውስጥ የመዝናኛ ስፍራውን የሚያስተዋውቁ ህትመቶችንና መረጃዎችን አዘጋጅቶ በየሆቴሎች፣ የአገር ውስጥና የውጭ ድርጅቶች እንዲሁም አውሮፓ ለሚገኙ የጉዞ ወኪሎች በመላክ የማስተዋወቅ ስራውን በሰፊው ተያይዞታል። በቡድን የሚመጡ እንግዶች ብዙውን ጊዜ በግል የሚያውቁትን ጉዳይ ስለሚጠያየቁና ስለሚወያዩ ሚስጥር የተባለ ነገር ላይ ፈልፍለው የመድረስና መረጃ የመለዋወጥ ዝንባሌ አላቸው። በመሆኑም የመዝናኛ ቦታውን ሚስጥራዊነት በተቻለ መጠን ለመጠበቅ ስለተፈለገ በቡድን ለሚመጡ ሰዎች የሚሆን ቦታ እንዳይዘጋጅ ተደረገ። የመዝናኛ ቦታው በአንድ ወር ውስጥ ዝግጅቱን አጠናቆ ለደንበኞች ክፍት ሆነ። ለጎብኚዎች ከተዘጋጀው ዋናው ሕንጻና የምግብ ማብሰያ ማደራጃና ማዘጋጃ እንዲሁም መኝታ ክፍሎች በተጨማሪም ለሬዲዮ መገናኛና መሳሪያ ግምጃ ቤትነት ሌሎች አነስተኛ ክፍሎች ተዘጋጁ። በተጨማሪም አገልግሎት ሰጥቶ ለማያውቅ የድንገተኛ ጊዜ አየር ማረፊያ የሚሆኑ መብራቶች፣ የነፋስ አቅጣጫ መጠቆሚያዎች፣ በጨረር የሚሰሩ የርቀት መለኪያዎች ተሟልተው ግምጃ ቤት ውስጥ ተዘጋጅተዋል። ምግብና ሌሎች መሰረታዊ አቅርቦቶች ከእስራኤል በፈጣን ጀልባዎች ይመጡና ለመዝናኛ ስፍራው ከ1 እስከ 2 ኪሎ ሜትሮች ላይ ባለ ርቀት ወደ ሌላ ጀልባ ይጋቡና በስተመጨረሻ ወደ ሌላ መዝናኛ መጋዘን ይገባሉ። እንዲህ አይነት ጭነቶች በእስራኤል መርከቦች ሲመጡ ታዲያም ሱዳናውያኑን ጥያቄ እንዳይፈጥርባቸው የሌሉበት ሰዓት ተጠብቆ ነው የሚራገፈው። ሞሳድ በዚህኛው በኩል መዝናኛውን ሲያደራጅ፣ በሌላው ደግሞ ንብረትነቱ የቤልጂየም ከሆነ የግል አየር መንገድ ሄርኩለስ አውሮፕላን ለመከራየት እየተደራደረ ነበረ። በሌላ ጎን ደግሞ አውሮፕላኑ ወደ ሱዳን አየር ክልል ሲገባ ችግር እንዳይፈጠር ለሱዳን ባለስልጣናት ለመጥራት የሚሰቀጥጥ ጉቦ ለመክፈል እየተደራደረም ነበረ። ጉቦ ከሚከፈላቸው ባለስልጣናት አንደኛው ጄኔራል ኡመር መሐመድ አልጣይብ በቀድሞ መንግስት ምክትል ፕሬዝዳንት የነበረና አሁን ደግሞ በፕሬዝዳንት አልኒሜሪ የደህንነት ክፍሉ አዛዥ የነበረ ሰው ነው። በኋላ ላይ ይኸው ሰው በሚያዝያ ወር 1986 ዓመተ ምህረት ቤተ እስራኤላውያኑ እንዲያመልጡ ለመርዳት ጉቦ በመቀበል ቅሌት 2 የዕድሜ ልክ እስርና 24 ሚሊዮን የሱዳን ፓውንድ ቅጣት ተፈርዶበታል። በዚህ የዝግጅት ጊዜ ውስጥ ጉዳዩ ከሚመለከታቸው የሱዳን ባለስልጣናት አንደኛው 10 የፍጥነት መቀየሪያ ወይንም ማርሽ ያለው የሞተር ብስክሌት እንደሚፈልግ በሞሳድ ዋና ማዘዣ ቢሮ ተሰማ። እንዲህ አይነት ጥያቄዎች በደህንነት ሥራ ውስጥ ምን እንደሆኑና ለምን እንደተጠየቁ ለይቶ ለመረዳት ውስብስብነት ስላላቸው ጊዜ መውሰዳቸው አይቀርምና ጥያቄው በትክክል ምን እንደሆነ በወኪሎች አማካይነት መልስ ለማግኘት ተሞከረ። ሰውየው ከቤተ እስራኤሎቹ ጋር በፍጥነት ለመገናኘትና መልእክት ለመለዋወጥ እንዲረዳ በማሰብ ነው የሚል ምክንያት አቀረበ። ሞሳዶቹ ጥያቄው ምናልባት እነርሱ ያልተረዱት የሚስጥር መልእክት እንዳይሆን በሚል ብዙ ተመራመሩ። እንደገናም ለማጣራት ሌላ ወኪል ጋር ተደወለ። ይኸው ነው፣ ሰውየው ባለ 10 ፍጥነት ሞተር ወይንም ባለ 10 ማርሽ ሞተር ነው የሚፈልገው። አለቀ። በስተመጨረሻም ጥያቄው ሞተር ብስክሌት ማግኘት ብቻ እንደሆነ ስለተረዳ የራይሌ ስሪት የሆነውን ሞተር ብስክሌት ከመላክ ውጪ ምርጫ አልነበራቸውም። ሞሳዶቹ በመዝናኛ ውስጥ ሆነው በሱዳን የአየር መቆጣጠሪያ ላይ ያሉትን መረጃዎች እያጠኑ በነበረበት ሰዓት በመቆጣጠሪያቸው ላይ ክፍተት እንዳለ የሚጠቁም ነገር አግኝተዋል። ይኸውም ያሉበት አካባቢ በአብዛኛው በግብፅና በሳውዲ አረቢያ የአየር መቆጣጠሪያዎች እይታ ውስጥ ያለ ሲሆን ሮሳል አዳሪባ በመባል የሚታወቀው ተራራማ አካባቢ ግን በማንም የአየር መቆጣጠሪያ ያልተሸፈነ በመሆኑ በዚያ በኩል ዝቅ ብሎ መብረር ለእይታ እንደማያጋልጥና ለአደጋም እንደማይዳርግ መገመት ችለዋል። በመሆኑም ሄርኩለስ አውሮፕላኑ ኤላት አካባቢ ከሚገኘው ዩቭዳ የጦር ሰፈር ተነስቶ በአካባ ሰርጥና በቀይ ባህር ላይ ከበረረ በኋላ በጠላት የአየር መቆጣጠሪያ እይታ ውስጥ ያለውን አካባቢ ጥሶ መግባትና በረሃው መሃል እየተገነባ ባለው መንደርደሪያ ላይ ማረፍ ይጠበቅበታል። አውሮፕላኑ ያለምንም ችግር በትክክል እንዲያርፍና እንዲነሳም ለማስቻልና ጥሩ የማኮብኮቢያ ስፍራ ለመምረጥ ከእስራኤል አራት የበረራ ባለሙያዎች እንዲመጡ ተደርጓል። አራቱ የበረራ ባለሙያዎች የአስጎብኝነት ፈቃድ ወይንም ሽፋን ስለተሰጣቸው በካርታ ላይ በንድፍ የተቀመጠውን በተግባር መሬት ላይ ለማሳረፍ በአካባቢው ላይ እንደፈለጉ ለመንቀሳቀስ ሕጋዊ ናቸው። እዚያ የሚገኙትንም ረዳቶች እንዴት አድርገው የማኮብኮቢያ መስመሮችን ማስመር እንደሚችሉ፣ ርቀቶችን እንዴት መላክ እንዳለባቸውና የምልክት መብራቶችን እንዴት መትከል እንዳለባቸው አሳይቷቸዋል። በነገራችን ላይ አንዳንዴ ሰላዮችም ቢሆኑ ቀልድ መቀለድ በደንብ አድርገው ይችሉበታል። በአንድ አጋጣሚ አንደኛው የሳፍሪሪም ሰው አደገኛውን የአውሮፕላን አብራሪ ይዞት ወደ ካርቱም ለስራ ይሄዱና መጨረሻ ላይ ለመዝናናት አንድ ቤት ይገባሉ። በአጋጣሚ ጊል እዚያው ቤት ውስጥ ነበረ። ሁለቱ የሞሳድ ሰዎች በደንብ የሚተዋወቁ ቢሆንም ጊልና አብራሪው ግን ስለማይተዋወቁ አብራሪው ጊል በትክክልም ሌላ ስራ ላይ ያለ የንግድ ሰው ነው የመሰለው። የቤቱ ባለቤት ከጠረጴዛቸው ዞር ሲል የሳፍሪሪም ባልደረባው ጊልን ስለ ስራ ጠየቀው። በተራው ጊል ይሄኛውን ሲጠይቀው አንተስ ምን ትሰራለህ ሲል ጠየቀው። ኦ፣ እኔ የእስራኤል ሰላይ ነኝ አለው። አብራሪው ክው ብሎ ደነገጠ። ጊል እየተንከተከተ ሲስቅ፣ አብራሪው ግን የሚናገረው ጠፍቶት ዝም አለ። በስተመጨረሻም ወደ መጡበት እየተመለሱ እያለ ከረጅም ዝምታ በኋላ አብራሪው በድንገት አንተ ቂል፣ ለቀልድም ቢሆን እንደዚህ አይነት ነገር አይደረግም ሲል ጮኸበት። ሳፍሪሪሙ አብራሪውን ለማሳመን 15 ደቂቃ ማውራት ነበረበት። ስለ ጊል ግን እውነቱን ሊነግረው አይችልም። ቤተ እስራኤላውያኑን ከሱዳን ስደተኞች መጠለያ ጣቢያ ማውጣት አሁንም ፈተና እንደሆነባቸው ነው። በሀገራቸው የተከሰተውን የእርስ በርስ ጦርነትና ረሃብ ሸሽተው ሱዳን ውስጥ ወዳለው የመጠለያ ጣቢያው የገቡት ጥቁር ኢትዮጵያውያኖች የስደተኞቹን መጠለያ ከማጥለቅለቃቸው የተነሳ ፈላሻዎቹን ከሌሎቹ መለየት ራሱን የቻለ ፈተና ነው። ያንን ለማጣራት ቀደም ብለው ወደ እስራኤል የገቡና ቢያዙ አደጋ ሊገጥማቸው የሚችሉ የተወሰኑ ደፋር ቤተ እስራኤላውያን ሱዳን ወዳለው የስደተኞች መጠለያ ለመመለስና ወገኖቻቸውን ለመለየትና ለማደራጀት ፈቃደኛ መሆናቸውን ገለጹ። ትክክለኛው የማንነት ጥያቄዎች የሚመልሱት በትክክል ከፈላሻ የሆኑት ብቻ ነበሩና ምርጫ አልነበረም። በመጋቢት ወር 1984 የመጀመሪያው ዙር የአውሮፓ ሀገር ጎብኚዎች ደረሱ። እናም ስለ መዝናኛው ጥሩ ጥሩ ወሬ ካርቱም ወደሚገኙት ባለስልጣናት፣ የዲፕሎማቲክ ማህበረሰብ አባላትና ሌሎች የውጭ ሀገር ሰዎች መዛመት ጀመረ። መዝናኛው ከተከፈተ ጀምሮ በሚያስገርም ሁኔታ በጎብኚዎች በጣም የሚጥለቀለቅ ሆነ። በማንኛውም ሰዓት ሙሉ በሙሉ በመያዙ ምክንያት ሰዎች ተመዝግበው ወረፋ እስከ መጠበቅ ደረሱ። የሚገርም የንግድ ስኬት ነበረ። ሞሳዶች ስኬት ካሳደሩበት የራስ መተማመን የተነሳም በድፍረት የፍልስጤም ነፃ አውጪ መሪዎች ዓመታዊ ስብሰባቸውን በዚያ የመዝናኛ ስፍራ እንዲያደርጉ ስለማግባባት እየተነጋገሩ ነበረ። የፍልስጤም ነፃ አውጪ መሪዎች በሱዳን ክልል ውስጥ ከመካ መዲና ባሻገር ባለ የወደብ መዝናኛ መሰብሰብ ከዚያ በላይ ምን ሰላም ያለው ነገር ይገኛል? ከዚያም የሞሳዶቹ ሐሳብ አንድ ምሽት ላይ በፈጣን ጀልባዎቻቸው ኮማንዶቻቸውን ልከው የፊልስጤም ዋና ዋና አመራሮችን እየነዱ በጀልባዎቻቸው ጭነው ለእስራኤል መንግስት በምርኮ ማስረከብ በደንብ ከታሰበበት በጣም ሊሳካ የሚችል ነገር ነበረ። አሁን ለመጨረሻ ደረጃ የመጨረሻው ዝግጅት እየተደረገ ነው። የአውሮፕላኑ ማረፊያ ተዘጋጅቷል። ቤተ እስራኤሎቹ ሲደርሱ ወደ ሄርኩለስ አውሮፕላን የሚጋቡበትና ለበረራው የሚዘጋጁበት ቦታም ተከልሏል። ከስደተኞች የመጠለያ ጣቢያው ሸራ በተወጠረባቸው የጭነት መኪናዎች ላይ ተፋፍገው ተጭነው ያንን ሁሉ አቧራማ የበረሃ ንዳድ አቋርጠው የባህር ዳርቻው የመዝናኛ ስፍራ ለመድረስ 6 የመከራ ሰዓታትን በመንገድ ላይ ማሳለፍ ይገደዳሉ። በአንድ ጊዜ ጉዞ 100 ሰው ለማጓጓዝ የታሰበ ቢሆንም ከታሰበው በላይ እጥፍ እየሆኑ መኪናዎች ላይ ስለሚንጠላጠሉ ያንን ለመቆጣጠር አስቸጋሪ ሁኔታም ተፈጥሯል። በጦርነት ሲዋከብና በስደት ሲንከራተት የከረመ ሰውነታቸው እንደገና በጸና ረሃብ ዝሏል። ይህንን ሁሉ ችለው ደግሞም ለ6 ሰዓታት በበረሃ አቧራና ንዳድ የታጀበ የጭነት መኪና ጉዞም ይጠብቃቸዋል። በእርግጠኝነት መናገር የሚቻለው በመቶዎች የሚቆጠሩት ለበረራ የተዘጋጀው ቦታ ከመድረሳቸው በፊት በዚህ ጉዞ ላይ ይሞታሉ።
ተጨማሪ ሌሎች በመቶዎች የሚቆጠሩ ደግሞ ያለቅጥ ታጭቀው በሚጫኑበት የሄርኩለስ አውሮፕላን ላይ ይሞታሉ። ነገር ግን አሁን ቢያንስ የአይሁድ ዘርና እስራኤላውያን መሆናቸውን ዕውቅና ስለተሰጠው ሁኔታዎች በፈቀዱ ጊዜ በክብር ወደሚቀበሩባት የቃል ኪዳን ምድራቸው ነው የሚሄዱት። ከመጠለያ ጣቢያው ከመነሳታቸው በፊት ከደመና በላይ በሚበር የእስራኤል ቃኝ የስለላ አውሮፕላን መንገዱ በደንብ ይቃኝና መዝናኛው ስፍራ ላለው የመረጃ ቢሮ የመንገዱ ሁኔታ በሬዲዮ ይገለጽለታል። የመጀመሪያው ምሽት ላይ ሁሉም ነገር በታሰበው መንገድ ያለምንም ችግር ተከናወነ። በተነገራቸው ሰዓት ላይም 200 ቤተ እስራኤላውያን ከስደተኞቹ መጠለያው ወጣ ባለ በረሃማ አካባቢ በተባሉት ቦታ ላይ ተገኙ። ወደ መኪናዎቹም በሰዓቱ ተጋብተው ረጅሙንና አድካሚውን ጉዞ ተጉዘው በመዝናኛ ስፍራው አውሮፕላኑ ከመድረሱ በፊት ለበረራ የሚዘጋጁበት ቦታ ላይ ደርሰው በአሸዋማው ገላጣ ማኮብኮቢያ ላይ በመስመር ተሰልፈው ይጠባበቁ ጀመረ። ሄርኩለስ አውሮፕላኑ በምሽት ጨለማ የተዋጠውን ሰማይ ቀዶ ወደ ማኮብኮቢያው ሲወረወር ቤተ እስራኤላውያኑ በሕይወት ዘመናቸው እንዲህ አይነት ነገር በቅርበት አይተው እንደማያውቁ ግልጽ ሆነ። አውሮፕላኑ በሚያስፈራ ግርማውና በሚያስገመግም ድምፅ ከአየር ላይ እንደ ግዙፍ አሞራ እየተንሳፈፈ ማኮብኮቢያው ላይ ሲያርፍ እጅግ ግዙፍ የሆነ የበረሃ የአሸዋ ማዕበል ተነስቶ አካባቢውን ዋጠው። ከአንደኛው የማኮብኮቢያ ጫፍ ወደ ሌላኛው እያጓራና እየተዳፋ ፍጥነቱን ከተቆጣጠረ በኋላ ዞሮ ሲመለስ በፍርሃትና በድንጋጤ የተንዘፈዘፉት ቤተ እስራኤላውያኑ ወደ እነርሱ እየቀረበ መሆኑን ባስተዋሉ ጊዜ አካባቢውን ጩኸትና ሁካታ ሞላው። በሩጫና በትርምስ አካባቢውን ጥለው ሸሹና በድቅድቅ ጨለማ ውስጥ ተሰወሩ። በፍርሃትና ሽብር የራዱት 200 ቤተ እስራኤላውያን ከዚህ አስፈሪ ጥልሚያኮስ የመሰለ ፍጥረት ለማምለጥ መደበቂያ የሚያስችላቸው ጥጋጥጎችን በዕውር ድንብር እየዳሰሱ ያዙ። ሞሳዶቹ በፍጹም ይሆናል ብለው ያልጠበቁት ነገር ነው የሆነው። በጨለማ ውስጥ ወዲያና ወዲህ ብለው ሊያገኙ የቻሉትን 20 የሚሆኑ ቤተ እስራኤሎችን ብቻ ነበረ። ለብዙ ሰዓታት ፈልገው ሊያገኟቸው ስላልቻሉ የሉዓላዊት ሀገር የአየር ክልል ጥሶ የገባው አውሮፕላን ከዚያ በላይ መቆየት አይችልምና ያገኟቸውን ብቻ ጭኖ ወደ መጣበት እንዲመለስ ከማድረግ ውጪ አማራጭ አልነበረም። የቀሩትን ደግሞ ከተቻለ በሚቀጥለው ምሽት ለመጫን በመወሰን የዕለቱ ዕቅድ ሙሉ በሙሉ ሳይሳካ ተለያዩ። በንጋታው ማለዳ ላይ ቤተ እስራኤላውያኑን በሙሉ ፈልጎ ማግኘት የተቻለ ሲሆን አንዲት ታምረኛ አሮጊት ግን 3 ቀን ሙሉ በእግሯ ተጉዛ ወደ መጣችበት የስደተኞች መጠለያ ተመልሳም ከብዙ ጊዜ በኋላ በሌላ ዙር ከሌሎች ቤተ እስራኤላውያን ጋር በደህና ወደ እስራኤል ልትገባ ችላለች። እስራኤላውያኖቹ በዚያች አድካሚ ምሽት ከተፈጠረው ሁኔታ ትልቅ ትምህርት በማግኘታቸው ከዚያ በኋላ በነበሩት ጉዞዎች አውሮፕላኑ ሙሉ በሙሉ መሬት ላይ ሳያርፍ እናም ሞተሩ ሳይጠፋ ቤተ እስራኤላውያኑን ወደዚያ ማቅረብ የማይሆን ነገር እንደሆነ ተረድተውታል። በዚያ ሁኔታ ተዘጋጅተው ሰዎቹን በመኪና እንደተጫኑ ወደ አውሮፕላን ውስጥ በዕቃ መጫኛው በኩል ካስገቧቸው በኋላ እዚያ ውስጥ ማራገፍና ቦታ ቦታ መያስያዝ ይቀላል። የሌላኛው የሙሴ ዘመቻ ሚስጥር ይፋ እስኪወጣና ሕዝብ እስኪያውቀ ድረስ ይሄኛው ያለምንም የጎላ ችግር በሰላም በአንድ ምሽት ሁለት ወይንም ሶስት በረራዎች እየተደረጉ እንዲሁም ደግሞ በእያንዳንዱ በረራ ደግሞ 200 ቤተ እስራኤላውያንን ማጓጓዝ ተችሎም ነበረ። እቅዱም በተቻለ አቅም በአጭር ጊዜ ውስጥ የተቻለውን ያህል በከፍተኛ መጠን ቤተ እስራኤላውያንን ወደ እስራኤል ማጓጓዝ ነበረ። ከዕለታት በአንደኛው ቀን ግን አንድ ባዶ የጭነት መኪና ከሄደበት ሲመለስ በመንገድ ኬላ ተቆጣጣሪዎች ይያዛል። የመኪናው ሹፌርና አብሮት የነበረው ተሳፋሪ እስራኤላውያን ማንነታቸውን የሚገልጽ ትክክለኛ መታወቂያ ስላልያዙ በሁለት ሱዳናውያን የመንግስት ታጣቂዎች ቁጥጥር ስር ከዋሉ በኋላ በገመድ የፊጥኝ ታስረው በአቅራቢያቸው ባለ ድንኳን ውስጥ ታገቱ። እነዚህ የመንገድ ኬላዎች በተለይም የደቡብ ሱዳን አማጽያንን እንቅስቃሴ ለመቆጣጠር የተቋቋሙ ሲሆኑ ብዙውን ጊዜ በሁለት የመንግስት ታጣቂዎች ያለምንም የመገናኛ ሬዲዮ ለተወሰኑ ቀናት ይጠብቁና በሌሎች ተረኞች ይተካሉ። እስራኤላውያኖቹ እንደወጡ በመቅረታቸውና ድምፃቸው ሳይሰማ ቀናት ስለተቆጠሩ ከመዝናኛ ስፍራው የነፍስ አድን ቡድን ተቋቁሞ ፍለጋ ተሰማራ። በፍለጋ ላይ እንዳሉም አንደኛው የጠፉትን ሰዎች መኪና በርቀት ተመለከተ። እናም ወዲያውኑም የነፍስ አድን እቅድ ነድፈው በፍጥነት ወደፊት መጠጋት ጀመሩ። ሾፌሩ ከጎኑ የተቀመጠውንም ጨምሮ እጃቸውን በምርኮ ወደ ላይ እያሳዩ ድንኳን ውስጥ የታገቱትን ሁለቱን ወገኖች ወደ መሬት እንዲተኙ በጩኸት አዘዟቸው። ሱዳናውያን አጋቾችም መሳሪያቸውን እንደደገኑ ምን እንደሆነ ለማጣራት ወደ መኪናው መጠጋት ጀመሩ። በአነስተኛ የጭነት መኪናዋ ላይ ከኋላ በሸራ ተከልሎ የነበረ ሌላ ሰው የመትረየስ ድግኑን አስተካክሎ ሱዳናውያንን ረፈረፋቸው። ከዚያም በኋላ እስራኤላውያኖቹ ሰዎቻቸውን ጭነው ሲያበቁ ድንኳኑን እሳት ለቀቁበትና ከዚህ በፊት ታግቶ የነበረውን ሌላኛውን መኪና ሞተሩን አስነስተው የነዳጅ መስጫ ላይ ድንጋይ ጭነው የቻለውን ያህል እንዲሄድ ወደ በረሃው ለቀቁት። ዓላማቸው አደጋው ድንገት የአማጺዎች ጥቃት እንዲመስልና ከጊዜ በኋላ እንዲረሳ ነው። ከእስራኤላውያኖቹ ወገን የደረሰው ጉዳት ከተሳፋሪዎቹ አንዱ ላይ የመቁሰል አደጋ ብቻም ነበረ። እየተመለሱ እያለ ሌሎች ተመሳሳይ ሱዳን መንግስታት ታጣቂዎች የሚቆጣጠሩት ኬላ አጋጠማቸውና ዝም ብለው በፍጥነት ጥሰው ማለፍ በማሰብ መንዳታቸውን ቀጠሉ። የሩምታ ተኩስ ከፈቱባቸውና ተሳፋሪውን ገደሉት። ሾፌሩ ግን ዝም ብሎ በፍጥነት መንዳቱን ቀጠለ። ወታደሮቹ መኪናም ሆነ የመገናኛ ሬዲዮ ስላልያዙ መኪናው ከዓይናቸው እስኪርቅ ድረስ ዝም ብሎ ከመተኮስ ውጪ ምንም ሊያደርጉ አልቻሉም። የዚያን ዕለት ምሽት 1985 ዓመተ ምህረት የጥር ወር መጀመሪያ ላይ ግን ከእስራኤል አስቸኳይ መልእክት ተላከ። በመዝናኛ ስፍራው የተጀመረው ዘመቻ እንዲቋረጥና ቦታው ተዘግቶ ሁሉም ከሱዳን እንዲወጣ ታዘዘ። ይሁዳ ጊል ከካርቱም በፍጥነት መዛግብቱን እናም የግል መገልገያዎቹን ሸክፎ በሚቀጥለው በረራ ወደ አውሮፓ ከዚያም ወደ እስራኤል ገባ። በቀይ ባህር ዳርቻም የመዝናኛው ስፍራ ክፍል ይዘው የሰነበቱት አገር ጎብኚዎችና አዲስ የመጡትም ጭምር ጭልጥ ያለ እንቅልፍ ላይ እያሉ እስራኤላውያኑ ዕቃቸውንና መሳሪያቸውን በሙሉ በሌሊት የደረሱት መርከቦች ላይ ጭነው ላኳቸው። ላንድ ሮቨር መኪናቸውና ሁለት የጭነት መኪናዎቻቸውን ደግሞ ሄርኩለስ አውሮፕላን ላይ ጭነው ማንም ልብ ሳይላቸው ከሱዳን ጠቅልለው ወጡ። የመዝናኛው ቦታ ኃላፊ የነበረው ሄም ኤልያዝ መኪና ወደ አውሮፕላን እየተጫነ በነበረበት ሰዓት ከመኪና ላይ በመውደቁ እግሩ ላይ አደጋ ደርሶበት ነበረ። ቢሆንም ከ2 ሰዓት ተኩል በረራ በኋላ ግን እስራኤል በሰላም ደርሶ የሥራ ባልደረቦቹን አድናቆት ሲያጣጥም የነበረ ቢሆንም አፉን መቋጠር ባልቻለ ባለስልጣንና ወሬ ለቃቃሚ ጋዜጠኛ ምክንያት ያንን የመሰለ የምዕተ ዓመቱ ምስጢራዊ የነፍስ አድን ዘመቻ በእንደዚህ አይነት ድንገተኛ ሁኔታ መቋረጡ አናዶታል። እንዳለመታደል ሆኖ አሁንም በብዙ ሺዎች የሚቆጠሩና በዘመቻ ሙሴ ልንታደጋቸው ያልቻልናቸው ቤተ እስራኤላውያን ወደ ኋላ ቀርተው በመከራ የተሞላ ሕይወት እየገፉ ይገኛሉ። የፈላሻዎቹ ሰብአዊ መብት ተሟጋች ባሩክ ታንጋ በአንድ አጋጣሚ ሲናገር ለብዙ ዘመናት ከዚያ ማት የሚያወጣን አተን ስንንከራተት ኖረን አሁን ደግሞ ግማሽ ቤተሰቦቻችን እዚያው መከራ ውስጥ እያሉ ይህንን ጉዳይ ይፋ ማውጣት ለምን እንዳስፈለገ አይገባኝም። እንዲህ አይነት ነገር ማድረግ እንዴት አስቻላቸው ሲል ብሶቱን ገልጧል።
ብሶቱ ግን የእርሱ ብቻ አልነበረም፣ የሁሉም ቤተ እስራኤላውያን እንጂ።